እንደ ግሌ ሶስተኛ ወገን ገብቼ ነው አላልኩም፣ አልገባውም። ምክንያቱም እሱ ነው ነገሩን የሳበው እንጂ።
ምን ያስቃል? እዚህ ጋር እንደ እውነቱን እኮ ነው የተናገረው። እውነቱን አልተናገር ያላችሁ እውነቱን ደግሞ ከአንተ ነው የኔ ፍቅር የያዘ።
እንድጠራጠር ያደረገ ምንድነው? በቃ አጎንብሳ ምናምን ይቅር በለኝ ምናምን።
እንዳልደርስ ነጋ የሚባለውን ሰውዬው እንዳላቅ አድርገኛል። በጣም ማለት ነው ከምልክ በላይ በጣም አስከፍተኛል። እኔ ጥሩ ወንድም አለኝ ብዬ በጣም ብዙ
ለምን እዚህ ጋር ለምን የሌለ ጭንቅላቴ ሌላ ነገር ነው ያስበው፣ ሌላ ነገር። እኔ አብርሽ በቃ እንደዚህም ተገናኝተን የምንጫወትና የምንቀራረብ አልመሰለኝም ነበረ።
ግን ማን ላከልህ? እስኪ ጋ
ሲናደድ አምጣ ነው ሌላ ሰው ነው በቃ እዚህ ጋር የምታየው ፊት አይደለም። በጣም የሚቀያየርና ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። እንግዲህ በዓሉም ካለፈ በኋላ አልተገናኘንም አይደል? ዛሬ ከነ አብርሽ ጋር ተገናኝተናል። ያው ትንሽ busy ሆነን ነበረ በዓሉ። ያው አልተስማማንም። ያልተስማማ ሰው ነበር እንዴ?
እኔ እና ነጋ።
ሁለቱ አልተስማማንም። አሞናል፣ ቆርጦናል፣ ፈርጦናል እያላችሁ ነው፣ ፈለጠን እያሉ ነበረና በጣም ይኸው ሳምንት ሆኖናል ከተገናኘ አይደለ? ሳምንት አለፈን እንጂ።
ሳምንት አልፎናል። አሁን ዛሬ እኮ አዲሱ ዓመት ከገባ ራሱ 7 ቀኑ
እኮ ከበዓል በፊት ነው የተገናኘ ነው። ስለዚህ አንድ 10 ቀን ምናምን ሆኖናል።
ከ10 ቀን በላይ ማለት ነው።
አዎ በቃ የእርቁ ቀን እንትን አለን ተገናኘን።
እንግዲህ ያው የዛን ጊዜ የነበረው ድብድብም የነበረው ብጥብጥ ታውቃላችሁና በጣም ከባድ ነበረ። ያው ዛሬ ላይ ደግሞ ሰላም ተፈጥሮ ተታርቀን አብረን ተገናኝተናል። ያው ዝም ብለን በሆነ ጉዳይ ነው የተገናኘ ነው። ያው በዛው ከመጣን ከተገናኘን ለምን አይቀርም ትንሽ እናውራ እንጫወት ብለን ያለውን ነገር ለእናንተም ለማሳወቅ ነው የመጣ ነው። ሰላም በላችሁ።
እንግዲህ እውነት ለመናገር ሰላምታ ገኒም ስላቀረበች አዎ በዚህ አመት አልተገናኘንም ነበር።
አስፈልግም።
ዛሬ ተገናኝተናል።
2017 ከገባ በኋላ።
አዎ 2016 በጣም ከባድ ነበር የምር እውነት ለመናገር ማለት ነው። በተለይ ደግሞ ሁለታቸው መሀል ከባድ ነበርና አሁን ላይ ግን በጣም ደስ በሚል ሁኔታ ነው ያለነው። ግን ያሳለፍነውን ስናስብ ብዙ ነገሮች እንደሚያልፉ፣ ብዙ ፈተናዎች ደግሞ የሰው ልጅ እንደሚያጋጥመው ሁሉ ያ ፈተናም እንደሚያልፍ ተምረንበታል ከነሱ ማለት ነው። ስለዚህ እኔ እንደውም ብዙ ጊዜ ዩቲዩብ ላይ የሚሰሩ ቪዲዮዎች አሁን ከኛ ወጣ ያሉ ቪዲዮዎች የሚሰሩ ቪዲዮዎች አሉ። ይሄ እንደውም የእናንተ real life ስለሆነ ሰዎችን ብዙ ነገር ሊያስተምር ይችላል። አሁን እኔ ለምሳሌ በመሀል ለምን ትገባለህ ምናምን የሚሉኝ ልጆች ነበሩ። ገባ?
ሶስተኛ ወገን
ሶስተኛ ወገን አዎ፣ በእርግጥ እውነታቸውን ነው። ትዳር ላይ ሶስተኛ
ግን እውነት ለመናገርም እኮ ሶስተኛ ወገን ስትገባ እኮ አንተ ከገባ በኋላ እኮ የበለጠ ነገሮቹ ገነነና እኔ ራሱ በጣም ነበረ ያስጠላኝ የተናደድኩት ማለት ነው። ለምን የኛ ነገሮችን ሁሉ እናቀላለን ብለን እኔም ደግሞ እሱ እንዲረጋጋ እሱም ከቤት ከወጣ በኋላ እኔም ከወጣው በኋላ ትንሽ ተረጋግተው ወደ ቤት እርስ በራስ ጊዜ እንስጣት ብለን ከወጣን በኋላ አንተ የባሰ ስትመጣ የበለጠ እሱ ምን አለ ጭራሽ እኔ እናንተ ጉድኝት እንዳለን ነገር።
አይ እሱን ምንድነው አሁን ነጋ የወሰደው መጀመሪያ ይቅርታ ላደርግልሽ ያልኩ ቀን ከዛን ጊዜ በኋላ መሰለኝ
ጊዜ በኋላ
መጠራጠር ጀመረ።
ከዛን ጊዜ በኋላ ነገሩን እንዴት ይቅርታ ያደርግልሽም በተለይ እኔም በዚሁ አጋጣሚ ያው ይቅርታም ስለጠየቅኩ ድጋሚ ይቅርታ ማለት እፈልጋለሁ። ምክንያቱም እሱ የመሰለው በሌላ መንገድ ነው። ያንን ቪዲዮም ሲያይ ምናምን ብዙ ነገሮች ያው ሲደበላለቁብሽ ሲጨማመሩብሽ የሰው ልጅ ነው ትጠራጠራለህ። ምንም ውስጥህ ያለውን ጥያቄ ትጠይቃለህ። ይሄ ምንም ግልጽ ነው። ምንም ደግሞ መጥፎ ነገር አይደለም። ዞሮ ዞሮ ግን ቅሉ እኛ ተስማምተን ታርቀን እኔ አሁን በዛን ሰዓት እንደ ግሌ ሶስተኛ ወገን ገብቼ ነው አላልኩም፣ አልገባውም። ምክንያቱም እሱ ነው ነገሩን የሳበው እንጂ እኔ አልገባውም። ገባሽ ብዬ ያሰብኩትን ነው የምልሽ። አሁን ስላለፈ ስለታረቅን ሁሉ ነገር ስለተፈታ ችግሩ ምንም ችግር አያመጣም።
ትክክል።
ግን ጥያቄው እሱ ለምን ይቅርታ አላደረገላ ይቅርታ አለማድረጌ ብቻ ነው ሶስተኛ ወገንተኝነት ያደረገኝ እንጂ ሶስተኛ ወገን አሁን ሰው ገብቶ ለምሳሌ እኔ አሁን ሶስተኛ ወገን ገባ የሚባል ገኒ ነጋ አይሆንሽም እንደዚህ አታርጊ በቃ ፍቺው ወይም ደግሞ ነጋን ሄጄ ገኒ አትሆንም እንደዚህ እንደዚህ ሆናለች ባለፈ ታሪኳ እንደዚህ እንደዚህ ነበረች ምናምን ብዬ ነገር ሰርቼ ሁለታቸውንም የሚያለያይ ነገር ብሰራ ኑሮ ያ ሶስተኛ ወገን ገባ ይባላል። አየህ፣ ግን ያም ሆነ ይህ ሶስተኛ ወገን በትዳር መሀል ማስገባት በፍጹም አስፈላጊ አይደለም።
ትክክል።
ገባሻ?
አንዳንድ ጊዜ ነገሮች በቃ እንትን ይላል እና እኔን እንድጠራጠር ያደረገ ምንድነው በቃ አጎንብሳ ምናምን ይቅር በለኝ ምናምን
ያናድር የበለጠ በለምን ጎንበሳሽ ነው
አልልም ምናምን ብሎ እንትን ሲል
ደግሞ እንትን ነው commentator ኦች አሉ ደግሞ በሚያባብሱ እውነቱን ነው የሚሉ አሉ። የሆነ ቀን ደግሞ አንቺን ደግሞ የሚደግፉ አሉ። ማለት በቃ ደግሞ መጥፎ ስድብ የሚሳደቡም አሉ። በዚሁ አጋጣሚ አሁን comment ስትጽፉ ሁሉም ኃላፊ ነው። ከተቻለ መልካም ነገር ጽፋችሁ ብታልፉ፣ ካልተቻለ መጥፎ ነገር ዞሮ ዞሮ መጥፎ ነው፣ ጥሩ ሊሆን አይችልም መጥፎ ነገር።
በጣም
ገባሽ? አሁን ለምሳሌ በሰዓቱ ትክክል ነኝ ብሎ የጻፈ ሰው መጥፎ ስድብ ሊሆን ይችላል። በራሱ ልክ ትክክል ነው ብሎ ሊያስብ ይችላል። በራሱ አስተሳሰብ ልክ ማለት ነው።
ትክክል።
ግን ደግሞ መጥፎ ስድብ ሰድቦ ትክክል ነኝ ማለት
በዛ ሰዓት ግን ምን ተሰማህ አንተ?
በዚያን ሰዓት እንዴ የሌለ በቃ የሌለ ጭንቅላቴ ሌላ ነገር ነው ያስበው። ሌላ ነገር እኔ አብርሽ በቃ እንደዚህም ተገናኝተን የምንጫወትና የምንቀራረብ አልመሰለኝም ነበረ።
ግን ማን ላከልህ? እስኪ ካለፈ በኋላ ይችን እናውራትና እኔና እሷ የሰራነው prank ነበረ ድሮ በፊት የዛሬ 2 ዓመት ነው።
አዎ ዛሬ 2 ዓመት የነበረው ማን የላከልህ?
ቪዲዮ ማን የላከልህ? ሰው ነው የላከልህ? እርግጠኛ
ሰው ነው የላከልኝ።
ማን የላከልህ?
አዎ።
ከዛ
የላከልህ ሰው ንገረኝ።
አሁንማ ያው ተስማምተናል። ዞሮ ዞሮ ሁሉ ነገር
ነግረኝ ግን ጥሩ ነበረ። ለምን እኔ ረስቼው ነበር ያ ቪዲዮ አለ ብዬ አላሰብኩም ነበረ።
አዎ እኔ ራሱ እኮ ሳይሆን
እንኪ እዩ ስለኝ እኔ ራሱ የመጨረሻ
አሁን ስለተስማማን ማን የላከልህ ምናምን ታያለሽ።
ምን
ፈራክ
እንዴ? ደግሞ ከዚያ ጋር ቂም ለመያዝ ነው አይደል?
ከዛ ጋር ኧረ እኔ
እና ለማንኛውም እኔ በጣም ደስ ያለኝ ነገር ምንድነው 2017 ሲገባ አብርሽን የመሰለ ወንድም በቃ ሁለት ተገናኝተን እንድናወራ እንድንጫወት አድርጎኛል ማለት ነው። እና
የዛን ጊዜ እልህ ውስጥ በጣም የሆነ ስነግርህ ሁሉ እንደዚህ ረጋ ብላ ታወራኝ።
ያን ጊዜ እልህ
እልህ ግን ከፍተኛ እልህ ገነት ላይ ነበር።
አዎ
በጣም እልህ ነበር። ምክንያቱም ቪዲዮ ስትሰሪ አብርሽ የእጅን ይስጥ በአንተ ምክንያት እንደዚህ አብርሽ ምናምን ስትይ እሱ ተናደደ።
ተናድጄ ነበር
እንደዛ ስትል እኔ
እንደውም ሄጄ ነው የምጠይቀው አልሽ። የሆነ ቀን ቪዲዮ ማለት ነው። እልህ አሁን የዛኔ እልህ ነው እንጂ ሌላ ነገር አይደለም። እልህ ይዞሽ እልህ በዚሁ አጋጣሚ በጣም ይሄ በሽታ ነው።
በሽታ ነው።
እኔ ባላደረኩበት ነገር ሰው ሲናገረኝ አልፈልግም።
አዎ እንደዚህ አይነት ነገር ሲያጋጥም ቀለል አድርገህ ማለት ነው።
ቢያንስ እሷ ቀለል ማድረግ ነበረባት።
ቀለል አድርገህ አይ ምንም ችግር የለም ምናምን ብለህ ማለፍ ነው እንጂ
እኔ እንደተናደድኩ እያወቀች እሷ ቀለል ቀለል ብታደርገው
ያሰፋል። አዎ ትዳር ላይ ስትገባ ተቻችለ ገነት ስታጠፋ መክረሃት፣ አንተ ስታጠፋ እሱ ተመካክራችሁ የሆነ ስትግባባ ትዳር በዛ ላይ ደግሞ ይሄን የመሰለ ሸበላ የሆነ ልጅ ወልዳችሁ
ልክ ነው። አንዱ ከበድ ሲል አንዱ ደግሞ ቀለል ካላለ ያው
ግን አንተ አላልክም በዛን ሰዓት በጣም እንደዚህ ረጋ ብሎ ያወራኝ።
እሱማ ወንድ ልጅ ይላል። ቆይ ወንድ ልጅ ቀለል ይላል እንደ አንቺ እንዴ?
እንደውም እኮ እሱ አንቺ እልህ ከመጋባትሽ አንጻር እሱ እንደውም በጣም የተረጋጋ
እንዴ
አይደል? No እንደዛ እየተማታ እንደዛ እየተናዳ አፍሽን ዝጊ እኮ ነው ስለኝ ምንም አስወራኝም ነበረ። አፍሽን ዝጊ እያልክ ነበረ።
ያን ጊዜ እኮ ዝም ነው ሴት ልጅ ማለት ያለበት ዝም በቃ መቻል።
በእርግጥ አሁን ዘመኑ የ by the way ምናምን ጭራሽ የማይመከር ነው።
ማብረድ አለባት
ነጋም ከዚህ በኋላ በፍጹም እንደውም የማያግባባ ነገር ቢኖር ራሱ እንትን ማለት በመነጋገር መፍታት ነው እንጂ ማለት ነው።
አዎ
ይሄ ዱላ የ17ኛው ክፍለ ዘመን አስተሳሰብም ስለሆነ
እውነት ነው። አይ እኔ ራሱ በኋላ እኮ ሁሉ ነገር ከገባኝ በኋላ ጥፋተኛ እንደሆንኩ ገብቶኛል።
አዎ ሲሰጡ ነበር comment ላይ በጣም
እንዴ በጣም አዎ አግባብ አይደለም።
ከሁለታችሁ ማን ነው በጣም comment ላይ የተሰደበው?
እኔ ነኝ በጣም የተሰደብኩት።
እሱ ነው የተሰደበ። ለምን ያቺ የመጀመሪያ prank አድርጌው አነቀኝ።
ያቺ ያ የመጀመሪያው ቪዲዮ ነው።
አዎ እሱ ላይ በጣም ነበር እንትን ያሉት ሁሉም እኔን ነበረ እንትን ያሉት።
አንቺ Prank እየሰራሽ ነበር።
አዎ prank ነበረ። እሱ ደግሞ ያው እንቅ አድርጎኝ በጣም መተንፈስ አቅቶኝ ነበረ። እውነት ለመናገር በጣም በቃ እኔ ቪዲዮ ራሱ በቃ አለቅም።
ጊዜ አልሰጧትም።
አዎ እዛ ወደ 2000 comment አንተ ላይ ነው የፈረደው።
መተንፈስ ሁሉ አቅቶኝ ነበረ።
አዎ አይ
የዛን ጊዜ ላይ የነበረው ማለት ነው። ከዛ የዛን ጊዜ በደንብ ተሰራ። ከዛ ሁለተኛ ላይ ደግሞ ሁለተኛ ላይ ሶስተኛ ላይ ግልጹን እኔ እንትን እያልኩኝ ነበር። ለምን ለቀቅሽው ብሎ እንትን ሲል በጣም ተናደዱበት እሱ ላይ። እኔም ደግሞ ያጠፏቸው ነገሮች ነበር። ለምን ለቀቅሽው ቪዲዮ እኔ ተናድጄ ነበር የለቀኩት የመጀመሪያው። ለምን እንደዚህ ያደርገኛል የእውነትም ቢሆን ሞቼ ነበር ብዬ በጣም ተናድጄ ቪዲዮን ለቀኩት ማለት ነው። ያቺ ቪዲዮ ናት።
ያቺ ቪዲዮ ናት ነገር ያመጣች።
ባልሰራው ሁሉ እስከምል ራሴን ደግሞ ባያስለቀሰኝ ቪዲዮ ናት ያቺ ቪዲዮ። ከዛ በኋላ በቃ እውነት ለመለያየት ሁላ አስበን ነበር። እኔም በቃ የመጨረሻ ላለመለስ ምናምን ብዬ ነበረ።
የሰው ልጅ ሲናደድ እውነትም ህይወት ይጠፋፋል።
አዩም በጣም እዚህ ላይ በጣም እንትን ብዙ ቀን ቆይታ ያው ነገሮቹ እንዲስተካከል አብረን እንድንቆይ ከዚህ በኋላ እንዳይፈጠር ሁሉ አድርገን ነበር።
በጣም ከባድ ነው።
ከዛ በኋላ ደግሞ አረጋ ጊዜ እኔ ደግሞ አንተን ይቅርታ ለመጠየቅ ደጋግሜ አብርሽን ስል በቃ እልክ ያዘው። እውነት ግን እልኩ በጣም ሲነሳ ሌላ ሰው ነው አብርሽ ነጋ ነው እንጂ ሲናደድ አምጣ ነው ሌላ ሰው ነው።
ነጋ
በቃ እዚህ ጋር የምታየው ፊት አይደለም። በጣም ነው የሚቀያየር እና በጣም ነበረ ከባድ ነበር።
2017 እንደዛ አይነት ነገር እንደማይኖር ተስፋ እናደርጋለን።
አዎ እንዳይደገም አስባለሁ።
ምንም የደስታ ዘመን ብቻ እንዲሆን ነው ተስፋ የምናደርገው። ለማንኛውም እንግዲህ ከእናንተ ከኛ ደግሞ ብዙ የተማረ ይኖራል ብዬ አስባለሁ።
እውነት ነው፣ እውነት እንዴ በጣም እንጂ በጣም በጣም በጣም።
እኔ ለምን ዩቲዩብ ሁሉ ለምን መስራት ሁላ በቃ ባላወቅኩኝ ሁላ ነው ያልኩት። ለምን ከባድ ነው እንደዚህ አብረክ በትዳር ላይ እንደዚህ ዩቲዩብ ስትሰራ ብዙ አይነት ነገሮች አሉ እና ይሰማል። አንዳንድ ጊዜ comment የምጻፉት ነገሮች ደግሞ በቃ ማንነትን ነው የምጠላው።
ስታይ
በቃ የሆነ የሰው ልጅ መክሮ ነው ከዛ ስህተት መመለስ ያለበት እንጂ ወደ አልሆነ ነገር ነበር አንዳንድ ሰው ሲገፋፋ የነበረው። በቃ የሆነ ትክክል የማያጠፋ ሰው የለም። ከሰው ልጅ ምንም ስህተት አይጠፋም፣ ግን ፍጹም አይደለም እናጠፋለን። ግን ደግሞ አንዳንድ ጊዜ በሉ አጥፊ እንደዚህ አድርጊ በቃ የሆነ አንዳንዶቹ እልክ ውስጥ ነው የበለጠ የሚያስገቡክ እና ባላወኩ ዩቱብ መስራት ሁሉ በቶኩኝ ባላወኩኝ ሁሉ የምልበት ጊዜ አለ። በቃ ያወኩበትን ቀን ሁላ የምረግማት ጊዜ አለ። የበለጠ ደግሞ ከአንተ ጋር እንድንታረቅ የፈለኩበት ሌላ ምንም ነገር ሳይሆን ብዙ ነገሮችን አብረን አሳልፈናል። ግን ያችኛዋ የትኛዋ ናት መቼም ከውስጥ የማትወጣው መታችሁ ከኤርፖርት መታችሁ የተቀበለ ሁሉም ነገር ሆነ ነገሮችን ሳስታውስ ያቺ ነገር ናት ፊት ለፊት የምትመጣ። እቺ ቦታ ደግሞ ከዛ ይዛችሁ መታችሁ በነጋታው ነበረ እቺ ቦታ ላይ መጣ እቺ ቦታ ላይ ነበረ የተገናኘ ነውና ዛሬ እንደ ዛሬ ከውጭ ገብቼ በነጋታው ነው የመጣሁት።
እዚች ቦታ ነው
እኔ እንደማንኛውም ሰው አርፌ ተዝናንቼ ወዲያው ነው በቃ ወደ ዩቱብ የገባሁት። እነሱ ተቀብለውኝ እና ያችን ቀናቶች የሆነ ነገር ጥፋት ባጠፋው እንኳን ያቺ ነገር እንድረጋጋ የሆነ ደግሞ ያ ሰው ይቅርታ እንዲያደርግልኝ ችክ ብዬ የነበረው ለአንተ ለዛ ነው። ሌላ ሰው ብሆን እንደዚህ ችክ አልልም፣ አልለማመጥም።
በጣም እናመሰግናለን። እኔም አመሰግናለሁ በዚህ ልክ respect ስላረጋችሁኝ፣ ስላከበራችሁኝ፣ ሁላችንም ስለተከባበርን እጅግ በጣም አመሰግናለሁ። ደስ ብሎኛል። እንግዲህ
ለማንኛውም በቃ እቺ ቦታ ላይ ያው አንተንም ይዤ የመጣሁበት ምክንያት
እዚች ቦታ ላይ
እዚች ቦታ ላይ ነበር መጀመሪያ ከዛሬ 2 ዓመት በፊት እዚች ቦታ ላይ ነበረ ዩቱብ ራሱ የተከፈተችልኝ እዚች ቦታ ላይ ተቀምጠን ነው የምታስታውስ ከሆነ።
በዚህ አጋጣሚ ግን ማለት ነው ጥያቄ ልጠይቃችሁ። ሁለተኛ ልጅ እንዴት ነው አላሰባችሁም? 2017 ላይ
አይ ግድ ነው
ግድ።
እዚህ ቦታ ነው የጠበስሽው?
አይ የጠበሰችው አይደለም።
የጠበስኩት እዚህ አይደለም፣ ጥብሱ እዚህ አልነበረም።
መጀመሪያ ከውጭ እንደመጣች እዚች ቦታ ነው ለመጀመሪያ ጊዜ ቪዲዮ የሰራችው ከኛ ጋር ሆና ማለት ነው።
እዚች ቦታ ላይ ነበረ። አዎ እዚህ ሆኜ ያው እቺን ቦታ እንድናስታውሳት ከሱ ጋርም ደግሞ ምንም ሰላም እንደሆን ምንም ነገር እንዳልነበረ ዩቲዩብ የተከፈተልኝ እዚህ ቦታ ብዙ ነገሮችን ያሳለፍነው እዚህ ቦታ ብዙ group ነበርን።
እና
ዛሬ ላይ ተበታትነን ነው።
አዎ፣ እነ ሚጣ እና እዩ እነ ብሬ ምናምን።
አዎ። አዎ ብዙ ፍቅርም ነበረች እና ብዙ ሰው ሆነን እዚች ቦታ ላይ ነበረ ቻናል የተከፈተው። እኔ መጥቼ እንደ ማንኛውም ሰው ወደዛ ወደዛ አልሄድኩኝም።
ስራ ነው።
ወዳው ነው በቃ እናንተን አግኝቼ በሚዲያ ነበረ እነሱን የሚያወቅኳቸውና አልፈራውም። እኔ ወዳው ነበር የተቀላቀልኳቸው። የሚገርም ነገርና ያንን ነገር በማስመልከት ያ ዛሬም እዚህ ቦታ ላይ ልጄን ይዤ ባለቤቴን ይዤ እዚህ ቦታ ላይ ስለተገኘው በ2 አመቴ ላይ 2017 እጅግ በጣም ደስ ብሎኛል።
2017።
ለእኔ እቺ ቦታ ትልቅ ቦታ አላት
አዎ ትልቁ ይቺ ቦታ ብቻ ሳይሆን ለመጀመሪያ ጊዜ ደግሞ ያው ሚጣና አብርሽ ናቸው ትልቅ ቦታ ላንቺ።
እና አመሰግናለሁ። አዎ አይደለም መጀመሪያ ያው ሚጣ እዚህ ቦታ ላይ አይደለም።
ላንቺም ለእኔም ማለት ነው።
ሚጣ እኮ በስልክ ነው
ነው እንዴ?
በስልክ ነው።
መጀመሪያ አይደለ?
አዎ መታለች፣ ግን እዚህ ቦታ አይደለም።
እዚህ ቦታ ላይ አልመጣችም።
እሷ መጀመሪያ ከማንም መጀመሪያ ያገኘኋት ሚጣን ነው።
በስልክ ከዛ አወራሻት
በስልክ አዎ፣ በስልክ ሚጣ ከዛ አወሯት። ከዛ ያንተ ስልክ ሰጠችኝ። ከዛ በኋላ አዎ እንገናኛለን የተባባል ነው።
እንዲከፍትልሽ ነው አይደለ? Okay
ከዛ ለ5 ወር ነው ለ6 ወር በስልክ አወሯት እስከምመጣ ድረስ።
okay።
ከዛ በአጋጣሚ ያንተ ስልክ ስጭኝ አስፈቅጂውና አልኳት። ያንተ ስልክ ሰጠችኝ። ከዛ ማውራት ጀመርን ከአንተ ጋርም። ከዛ በኋላ ከመጣ በኋላ እንደምትቀበሉ ምናምን ቃል ገባችሁልኝ። ቃላችሁን ጠበቃችሁ። ከዛ እዚህ ቦታ መጣን።
Yeah
በሰባተኛ ወር ተዋውቀን ከሚጣ ጋር በሰባተኛ ወር ላይ ነው እዚህ ቦታ ላይ ተገናኘን።
አዎ።
ያ
ለማንኛውም ደጉ ዘመን ብዙ ነገር ያሳየናል። ሚጣማውን ድጋሚ መታ እንደምንገናኝ ተስፋ አለኝ።
ትመጣለች ደግሞ ትልቅ ተስፋ አለን።
እናመሰግናለን። ለማንኛውም ውድ የገኒ ቤተሰቦች
የኔ ውድ ሚጣዬ እጅግ በጣም አመሰግናለሁ። የዚህ ከእናንተ ጋርም ለትዳሬም ለብዙ ነገሮች ያበቃች ከፈጣሪ በታች እሷ ናት።
ያበቃችኝ አዩ አዎ
እግዚአብሔር እንደ ምክንያት አድርጎ ያስተዋወቀኝ ሚጣ።
ሚጣ፣ ከዛ እኔ፣ ከዛ አዩ እያለ
አዎ ከዛ ትክክል።
ከዛ እያለ።
ይቀጥላል።
አዎ እና የኔ ውድ በጣም ነው የምወድሽ። እግዚአብሔር አምላክ ያሰብሽ ሁሉ ተሳክቶልሽ በሰላም ለሀገርሽ ያብቃሽ። በድጋሚ ደግሞ
እነዚህን ሁለት ሰዎች ሶስት እንዲሆኑ ስላደረግሽ ከልብ እናመሰግናለን።
ያደረግሽ እናመሰግናለን።
መልካም ጊዜ ይሁንላችሁ። ለቻናሉ አዲስ የሆናችሁ subscribe የምትለዋን ጠቅ አድርጓት።
እየነካችሁ።
መልካም ጊዜ ይሁንላችሁ። ሰላም።